በማላውቀው ሚስጥር ህይወቴን በድግምት በትብትብ የማበላሸት ስራ ውስጥ ውስጡን መስራት ጀመረ ልጁ። እኔ ይሄንን ምንም የማውቀው ነገር የለም። ህይወቴ እየተበለሻሸ ሄደ። ገንዘቤንም እያነሳው ለሱ መስጠት ጀመርኩ። ራሴን አሳልፌ የሰጠሁት። ነገሮቼ ሁሉ ተበለሻሹ። ጤና አጣሁ፣ ሰላም አጣሁ። በኋላ መጨረሻ ላይ የሚገርመው ነገር እኛ ስናስር እያለ እየነገረኝ በሌላ ሰው ታሪክ እያስመሰለ ነው ያሰረኝ የተበተበኝና እኛ ስናስር መንፈሱ ጸበል ሲገባ ያ ሰውዬ ሄዶ መንፈሱ አብሮት እንዳይገባ ጸበል እንዳይጸበል እያደረግን ነው የምናስረው። ረዝረኛል እንደሚያደርገኝ አላውቀውም። ያንን የመጀመሪያ ቀን እንደዛ ሁኜ ተጠምቄ ወጣው። ስወጣ በጣም ደስ አለኝ። እግዚአብሔር ክብር ምስጋና ይግባ። አልተሰወርኩም። እያንቀጠቀጠኝ እንደሆነ ነገር እያደረገኝ ነው ተጸብዬ የወጣሁት የመጀመሪያውን ቀንና ከወጣሁ በኋላ በጣም ደስ አለኝ። እግዚአብሔር አምላክ የክብር ምስጋና ይግባ የኔ ጌታ በዚህ ደረጃ ተጸብዬ እንደወጣ ስለፈቀድክልኝ ብዬ አመሰገንኩት። ከዛ ጸበል የሚጠጣ ይዘሽ እየሄድሽ ጸበል መጠጫ ቦታ ላይ ቁጭ ብለሽ ትጠጫለሽ፣ ይጠጣልና ጸበሉ ደግሞ ሲጠጣ በጣም ድንቅ ተአምር አለው፣ ኃይል አለው። ውስጤ በሽታ ነበረ፣ እኔ ማላውቀው በሽታ ማለት ነውና ከውስጤ የሚወጣው አክታ እጅግ በጣም የሚያስጠላ ውስጡ በሽታ እንደነበረበት የሚያስታውቅ ቢጫ አክታ ነው የሚወጣ፣ እንደ ላስቲክ የሚሳብ በጣም ቆሻሻ አክታ ነበረ ይወጣ የነበረው ከውስጤ ማለት ነው። ከዛ ሁለተኛ ቀን ደግሞ ስንጸበል ቦኖ ነበረ ማታ፣ ሰኞ ዕለት ማታ አውደ ምሕረት ላይ ከጉባኤ በኋላ ስም እየተጠራ ቦኖ ይሰጣል፣ ወረፋ ሰዓት እየተነገረ ማለት ነው። በዛ በተሰጠኝ ሰዓት
የእያንዳንዳችሁ ስም የሚጠራ?
አዎ፣ የእያንዳንዳችን ስም እየተጠራ ቦኖ ይሰጣል። ከዛ ያንን ቦኖ ይዤ በተሰጠኝ ሰዓት መሰረት ሄድኩኝ ማክሰኞ ዕለት። ማክሰኞ ዕለት ስሄድ ሰልፍ ላይ ጸበሉ አርምሞ ይፈልጋል ተብሎ አርምሞ ማድረግ ያስፈልጋል። እኛ ሴቶች ደግሞ ጸጉር ዊግ ማድረግ ክልክል ነው። ዊግ ማድረግ ማለት ነው ጸጉር ሳይሆን ዊግ ማድረግ ክልክል ነው። ቀለም መቀባት ክልክል ነው። ጥፍር ቀለም፣ ጥፍር ማሳደግ፣ እንደዚህ እንደዚህ አይነት ነገሮች፣ አጭር ነጠላ መልበስ የተከለከለ ነው ተብሎ ማድረግ የሌለብን ነገሮች ተለጥፈዋል። እና ሰልፍ ላይ ሴቱ በጣም ይረብሽና ይንጫጫ ነበረ። በጣም በሚያስገርም ሁኔታ ማለት ነው። ይረብሹ ነበር ሴቶቹ፣ ይንጫጫሉ። ምንም ፋይዳ የሌለው አትዮ ባትዮ ወሬ ነበር የሚያወሩትና እባካችሁ ጸበሉ አርምሞ ይፈልጋል ተብሎ ተለጥፏል እና እባካችሁ ዝም በሉ እንል ነበረ እኔና የሆነች ልጅ ከሰልፉ መሀል ማለት ነው። ሴቱ ምንም ሊሰማ አልቻለም። ያው እንደዚሁ እየተንጫጫን ጸበሉ ጋር መድረስ አይቀርም፣ ጸበሉ ጋር ገባን። ያን ዕለት የሁለተኛ ቀን ስታሰር ወደ ሶስተኛ ዙር ላይ ነው የደረሰኝ አስታውሳለሁ። ከዛ ጸበሉ ምን ጊዜ መጥቶ እንደነካኝ አላቅም። ከጀርባዬ ግን እንደነካኝ አስታውሳለሁ። እና ያው የመጀመሪያም ከስር ነው ከመቀመጫችን ነው የሚመጣው። ከዛ ጀርባዬን ሲነካኝ አስታውሳለሁ። ምን ጊዜ እንደተሰወርኩ ምን ጊዜ እንደሄድኩ የማውቀው ነገር የለም። ነፍሴ ከስጋዋ ተለየች። ከዛ በኋላ ጸበል ውስጥ ስንጸበል የነበርነውን ሰዎች ወለሉ ላይ የሚፈሰው ጸበል አለ። ልክ ወለሉ ላይ ከነፈሰሰው ጸበል የምንጸበለውን ሴቶች ሁሉንም ለብቻ እኔንም ለብቻ አድርጎ በሚገርም ብርሃን ውስጥ እያንዣበበ ይዞን ሲሄድ ይዞን የሚሄደው ደግሞ ወደ ሞት እንደነበረ መልእክት ይነግረኛል። ከዛ ከሆነ ደቂቃ በኋላ ዘመኑ ተቆጥሮ የማያልቅ ነው። በዛን እንደዚህ ተሰውረን የሚያሳየን ነገር ማለት ነው። እና በጣም ብዙ ሺህ ዘመን ይመስለኛል። እንሄዳለን እንሄዳለን እንሄዳለን፣ ነፍሴ ተመልሳ አትገባም። በብርሃን ነው ግን የምንሄደው ወደ ሞት ነው። ቅጣቱ ስንረብሽ ስለነበረ መሆኑን መልእክት ይነግረኛል በልቦናዬ በህሊናዬ ማለት ነው። ከዛ ከሆነ ቆይታ በኋላ ከባድ የሆነ ጩኸት እንትኑ የምንሄደው ዘመን አላልቅ ሲል ጩኸት ነው የጀመርኩት እኔ ይታወቀኛል። ጩኸት ጀመርኩኝ። ምጮኸው ጩኸት እጅግ በጣም ከባድ ልቤን ነፍሴን እንደገና የምር የሚያወጣትና እንድሞት የሚያደርግ ጩኸት፣ በጣም ከባድ የሆነ ጩኸት ነበረ ጮህ የነበረው።
እጮሃለሁ፣ ነፍሴ መታ አትገባም፣ እጮሃለሁ፣ ነፍሴ መታ አትገባም። በቃ መጨረሻ ላይ አሁን ነፍሴ ልትወጣ ነው እያልኩ ነፍሴ ተመልሳ ገባች።
ይታወቅሽ ነበር?
አዎ ይታወቀኛል። ከዛ መጨረሻ ላይ ልሞት እያለሁ ነፍሴ ተመልሳ እንደገባች ይታወቀኛል። እና በቃ ከዛ ጸበሉ ላይ ከወጣው በኋላ ወገቤ እንደዚህ መላ ሰውነቴ ታሰረ። ትከሻዬን ያዘኝ፣ ወገቤን ያዘኝ። ወገቤ በሙሉ በቃ እንደዚህ ስብር ነው ያልኩት። ልቤን ራሱ እፍን አደረገኝ። መተንፈስ አልቻልኩም። በፍጹም መተንፈስ አልቻልኩም ነው የምትለው ነፍሴ። ወጣሁ ልብሴን ለብሼ። ያን ቀን ጸበል መጠጫ ቦታ ላይ ታናሽ እህቴ ጸበል ይዛ ሄዳ ትጠብቀኝ ነበረና ስትጠብቀኝ ቆይቼባት ተጨንቃ ነው የደረስኩት። ምነው ቆየሽ? ሰው ሁሉ መጥቷል ከእናንተ መጨረሻ የተጸበለ፣ አንቺ ግን ቆየሽብኝ፣ ተጨንቄ እኮ ልመጣ ነበረ ብላ ስትለኝ፣ አይ ተይኝ፣ ዛሬ ሰልፍ ላይ ሴቶቹ ይረብሹ ነበርና በጣም ከባድ የሆነ ነገር ነው ያሳየኝ። እንደውም ነፍሴ ልትወጣ እያለች የመጨረሻ አሁን ነፍሴ ልትወጣ ነው እያልኩ ነው ነፍሴ መታ ተመልሳ የገባችውና በጣም ያስፈራል። ነገ ልጸበል አልጸበል ምንም የማውቀው ነገር የለም፣ ግን የሌለ ፍርሃት በውስጤ መጥቶ ገባ። ከዛን ቀን ጀምሮ ማለት ነው። ማክሰኞ ዕለት ፈራሁ፣ ተጨነኩ። እንደዚህ ዛሬ ተጸብያለሁ፣ ነገ ተጸብያለሁ፣ እለምደዋለሁ ብለሽ የምትለምጂው ምንም አይነት ነገር የለም እዛ ቦታ ላይ። ዛሬም ስትሄጂ አዲስ ነው፣ ነገም ስትሄጂ አዲስ ነው። አዲስ ኃይለ መለኮት፣ አዲስ ግርማ ሞገስ ነው ያለው። አዲስ የሚያስፈራ ኃይለ መለኮት አለ እዛ ቦታ ላይ። እና ቦታውን እንድታከብሪው ነው መቼም እኛ እንድንፈራና እንድንጨነቅ ሳይሆን ቦታውን እንድናከብረው እንድንፈራ የሚያደርግ ኃይለ መለኮት ነው ያለውና ሮብ ዕለት በጣም በቃ ከአቅም በላይ የሆነ ፍርሃት ውስጥ ገባሁ፣ ተጨነኩ። ዛሬስ ደግሞ ምንድን ነው የምታሳየኝ? ትላንትና ነፍሴ ልትወጣ እያለች ነው የተመለስኩት። እኔ ኃጢአተኛ ነኝ፣ ሰማዕቱ ቅዱስ ጊዮርጊስ በደለኛ ነኝ፣ ሳይገባኝ እንዲገባኝ አድርገህ ነው ደጅህን ያስረገጥከኝ። አደለም ሌላ ከአስርቱ ትእዛዛት ውስጥ እንኳን አንዱን ትእዛዛትህን ያልጠበቅኩ የማልረባ ደካማ ኃጢአተኛ፣ ኃጢአት መስራት ብቻ አይደለም ኃጢአትም ሳሰራ የነበርኩ የማልረባ ፍጥረት ነኝ። ይሄ ከአንተ ፊት አይደበቅም። ስለዚህ ይህን ያህል ኪሎ ሜትር ተጉዤ እድናለሁ፣ እፈወሳለሁ፣ ታድነኛለህ፣ ነጻ ታወጣኛለህ ብዬ አምኜ ደጅህ መጥቻለሁ። ሰማዕቱ ቅዱስ ጊዮርጊስ አታስጨንቀኝ፣ ሳልጸበል እንዴት እቀራለሁ እየፈራሁ፣ አታስጨንቀኝ፣ አትሰውረኝ ብዬ ለምኜ ተማጽኜ ገባሁ። ከዛ መጨረሻ እየፈራሁ መጨረሻ መጨረሻ ላይ ነበር የምታሰረው፣ ከማክሰኞ ዕለት ወዲህ ማለት ነው። መጨረሻ መጨረሻ ላይ ነው የምታሰረው። ሳይሰውረኝ አዎ ፈራሁ።
ፈራሽ?
በእውነት በጣም ያስፈራል፣ ያስጨንቃል፣ ያስፈራል። ከዛ ጸበል ውስጥ ተመልሰሽ መውጣት በእግዚአብሔር ኃይል በሰማዕቱ በቅዱስ ጊዮርጊስ እና በአጋዕዝተ ዓለም ሥላሴዎች ኃይል ነው ተመልሰሽ የምትወጪው። ክፉ ስራ ከሌለብን ንስሐ ገብተን ከሄድን ፍጹም ልባችን ንጹሕ ከሆነ ለድህነት ከሄድን ምንም አይነት ነገር የለም። ይሄ እርግጥ ነው። ለመፈታተን የሚሄዱ ሰዎች እንዳሉ ደግሞ ይታወቃል። ጸበሉ በጀነሬተር ነው የሚወጣው፣ በሌላ በሆነ ኃይል ነው የሚወጣው እያሉ ሊዘባበቱ ሊያላግጡ የሚሄዱ ሰዎች ደግሞ አሉ። ምስክርነት ተሰጥቷል በዚህ ጉዳይ ዙሪያ ራሱ ማለት ነው። እና እንደዛ ብዬ ለምኜ ተማጽኜ የተንቀጠቀጥኩ ገብቼ ተጸብዬ ወጣሁ። ቁምጣ ደግሞ ስገዛ የተሳሳተ ቁምጣ ነበር የገዛሁት። Tight ነገር ሆኖ እንደ ቁምጣ ሆኖ ርዝመቱ tight ነገር ነበር የገዛሁትና እኔ የለበስኩት tight መሆኑ ሌላ ተጸባይ ደግሞ የለበሰው ቁምጣ መሆኑ የኔ ስህተት መሆኑ ገባኝ። ሰማዕቱ ቅዱስ ጊዮርጊስ ዛሬ በዚህ በቁምጣዬ እንደምትቀጣኝ አምናለሁ፣ ምንም አልጠራጠርህም። ግን እኔ የመጣሁት ስርዓት ላበላሽ አይደለም፣ ለድህነት ነው፣ ለፈውስ ነው። ግራ ገብቶኝ ጨንቆኝ ነው የመጣሁት። ስርዓትህን ላጠፋ አልመጣሁም፣ እውነት እውነት እልሃለሁ እያልኩ እየፈራሁ ነው ሮብ ዕለት ተጠምቄ የወጣሁት። ከዛ በኋላ ሐሙስ ዕለት እንደዚሁ በፍርሃት ከሰው ጋር ተዋውቄ ጓደኝነት ተጀመረና ያ ሰው ደግሞ መርጌታ ነበረ። መርጌታ ነኝ ነው የሚለኝ የነበረው። እኔ ግን የሱን መርጌታነት አላቅም። ለጓደኝነት ከተጠያየቅን
ሰላም ጤና ይስጥልኝ። በዓለም ዙሪያ የምትገኙ ውድ ኦርቶዶክሳውያን እንዲሁም የኤልዳ ሚዲያ ተከታታዮች በያላችሁበት ሀገርና ሰዓት አቆጣጠር እንደምን ቆይታችኋል? ይህ በኤልዳ ሚዲያ እየተዘጋጀ የሚቀርብላችሁ ኦርቶዶክሳዊ ፕሮግራማችን ነው። እንደተለመደው በፕሮግራማችን የተለያዩ ዘማሪያንን፣ መምህራንን እንዲሁም እንቁ የሆኑ ኦርቶዶክሳውያን እናቀርብላችኋለን። በዛሬውም ዕለት ኤልሻዳይ መንፈሳዊ ጉዞ ማህበር ሲያዘጋጀው በነበረው ጉዞ ላይ ተሳትፎ የነበረች አንዲት ወጣት ይዘንላችሁ ቀርበናል። ወጣቷ አለም ፀሐይ ግርማ ትባላለች። ያየችውን ድንቅ ተአምር ምስክርነት እንዲሁም ሌሎችም ነገር አብረን እናወራለን። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን ስንል ፕሮግራማችንን like፣ share፣ subscribe በማድረግ አብሮነታችሁ እንዳይለየን ስል በእግዚአብሔር ፍቅር ጠይቃለሁኝ። እኔ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እህታችሁ ገነት ብርሃኑ ነኝ። እንግዳዬ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁኝ።
እባክሽ ራስሽን አስታውቂልን።
ስሜ አለም ፀሐይ ግርማ እባላለሁ። የመጣሁት ከሰበታ ነው። ትውልዴ አርሲ ነው እና ሰማዕቱ ቅዱስ ጊዮርጊስ ያደረገልኝን ድንቅ ተአምር ለመመስከር ነው እዚህ ስቱዲዮ የተገኘሁት። በመጀመሪያ ደረጃ ስለ ሰማዕቱ የቅዱስ ጊዮርጊስ የበርሜል ጸበል እንዴት እንዳወቅኩኝና ለመሄድ እንዴት እንደተነሳሳሁ ማሳወቅ እፈልጋለሁ፣ መግለጽ እፈልጋለሁ። በመጀመሪያ በህይወቴ እስካሁን ድረስ ህይወት ምንም ያልተሳካልኝና ብዙ ነገሮች የተመሰቃቀሉብኝ ሰው ነበርኩኝ። በሆነ አጋጣሚ ከሰው ጋር ተዋውቄ ጓደኝነት ተጀመረና ያ ሰው ደግሞ መርጌታ ነበረ። መርጌታ ነኝ ነው የሚለኝ የነበረው። እኔ ግን የሱን መርጌታነት አላቅም። ለጓደኝነት ከተጠያየቅንና እሺ ተባብለን ከተፈቃቀድን በኋላ ማርያም ቤተክርስቲያን እንሂድ እና ቃል ኪዳን እንግባባ፣ ላትክጂኝ ላልክድሽ ተባብለን ብሎ ሲለኝ እሺ እኔ ደስ ይለኛል እግዚአብሔር ከፈቀደ ቁም ነገር ካለበት ብዬ ማርያም ቤተክርስቲያን ሄድንና ቃል ኪዳን ተግባባን፣ ላልክድሽ ላትክጂኝ ተባብለን። ከዛ በኋላ እኔ በማላቀው ሚስጥር ህይወቴን በድግምት በትብትብ የማበላሸት ስራ ውስጥ ውስጡን መስራት ጀመረ ልጁ። እኔ ይሄንን ምንም የማውቀው ነገር የለም። ህይወቴ እየተበለሻሸ ሄደ። ገንዘቤንም እያነሳው ለሱ መስጠት ጀመርኩ። ራሴን አሳልፌ የሰጠሁት። ነገሮቼ ሁሉ ተበለሻሹ። ጤና አጣሁ፣ ሰላም አጣሁ። በኋላ መጨረሻ ላይ የሚገርመው ነገር እኛ ስናስር እያለ እየነገረኝ በሌላ ሰው ታሪክ እያስመሰለ ነው ያሰረኝ የተበተበኝና እኛ ስናስር መንፈሱ ጸበል ሲገባ ያ ሰውዬ ሄዶ መንፈሱ አብሮት እንዳይገባ ጸበል እንዳይጸበል እያደረግን ነው የምናስረው። ሰውየው ከጸበል ሲወጣ ጉብ በልበት እያልን ነው የምናስረው እያለ የሌላ ሰው ታሪክ የሚነግረኝ እያስመሰለ ነው ያሰረኝ የነበረውና ከዛ በኋላ ጤና አጣሁ እንዳልኩት ህይወት የተመሰቃቀለ፣ ገንዘብ ከእጄ ላይ አይቀመጥልኝም። በኋላ ማልቀስ ነው የጀመርኩት ወደ ፈጣሪ። እግዚአብሔር አምላክ ሆይ ትዳርም የለኝም፣ ልጅም የለም፣ ገንዘብም የለም፣ ሰውም የለኝም በዙሪያዬ፣ ከሰው ጋር አልስማማም፣ የሰው ፍቅር የለኝም። ምንም ብዙ በቃ ብቻዬን ነው እንደተፈጠርኩ ነው የቀረሁት ማለት ነው። የእርኩስ መንፈስ ስራ እንደዚህ ህይወቴን ካበላሸብኝ በኋላ ወደ ፈጣሪ አምላክ ማልቀስ መጮህ ጀመርኩኝ። ከ2008 ዓመተ ምህረት ጀምሮ ማለት ነው። ይሄና እግዚአብሔር አምላክ ሆይ ሲያስረኝ እየነገረኝ ነው ያሰረኝ፣ መንፈሱ ጸበል ውስጥ እንደማይገባና አብሮኝ እንደማይጸበል ስወጣ እላይ ላይ ጉብ እንደሚል እየነገረኝ ነው ያሰረኝ። ስለዚህ የኔ መፍትሄ የት ነው? ጸበል ለጸበል ነው ስዞር የምኖረው? ገዳም ለገዳም ነው ስዞር የምኖረው? ወይስ የት ነው የኔ መፈቻ? በቃ በፍጹም እምነት አጣሁ። በቃ መዳን እንደማልችል፣ ነገሮች እንደተመሰቃቀሉብኝ፣ በጣም ብዙ ጭንቀትና ለቅሶ ሆነ ህይወቴ ማለት ነው።
ከዛ ከ2008 ጀምሮ እስከ 2016 እንግዲህ በትንሹ ለ8 ዓመት ያህል ነው። እዛ በኋላ 2015 ላይ በጣም ከባድ ለቅሶ አለቅስ ነበር። ቀንም ለቅሶ ነበረ፣ ሌሊትም ለቅሶ ነው፣ ጭንቀት ነው። የአእምሮ ሰላም የለኝም፣ ደስታ የለኝም። በመፈጠሬ አዝናለሁ፣ በእግዚአብሔር አዝናለሁ። እውነት እኔን ፈጥረኸኛል ወይ አንተ ውሸታም ነህ እለዋለሁ እግዚአብሔርን። መድኃኔዓለም ሲባል ውሸት ነው እላለሁ። ቅዱስ ገብርኤል መላእክቱ ሲጠሩ ድንግል ማርያም ስትጠራ ውሸት ነው። የምን ማርያም፣ የምን ሚካኤል፣ የምን ገብርኤል እላለሁ። ሃይማኖት እንጂ እምነት ያልነበረኝ ደካማ ሰው ነበርኩኝ። እና ከእለታት አንድ ቀን 2015 ዓመተ ምህረት ላይ ዩቲዩብ እከታተል ነበረ። ከዛ ስለ ሰማዕቱ የቅዱስ ጊዮርጊስ የበርሜሉ ጸበል ምስክርነት ሲሰጥ ድንገት ነው ስልኬ ላይ መጥቶ የገባው። እንዴት እንደገባ የማውቀው ነገር የለም። ከዛ በፊት ይሄንን ነገር ተከታትዬ አላቅም። ከዛ ምስክርነቱን ስከታተል እዚህ በርሜል ጊዮርጊስ ምዕራብ ጎንደር አካባቢ ያለ የበርሜል ቅዱስ ጊዮርጊስ ጸበል አለ። ወደዚህ መታችሁ ብትጸበሉ ትድናላችሁ፣ ትፈወሳላችሁ። ድህነት አለ፣ ፈውስ አለ። ሰማዕቱ ቅዱስ ጊዮርጊስ ከታሰራችሁበት የዛር መንፈስ፣ ሰይጣን፣ አጋንንት፣ ቡዳን ቢኖር፣ ዛሩላ ጅን ቢኖር፣ ድግምትም ቢሆን ነፃ ወጥታችሁ ተፈውሳችሁ ድናችሁ ነው የምትመለሱት ሲሉ ማመን ነው ያቃተኝ እኔ። እና በርሜል ብሎ ጸበል ማለት ምን ማለት ነው ብዬ እንትኑ ግራ ገባኝ። በቃ እኔ ማመንም አቃተኝ። ከዛ በኋላ ምስክርነት የሚሰጡ መከታተል ጀመርኩ በዚህ ጸበል ዙሪያ ማለት ነው። ከዛ የመጀመሪያ ወደዚህ ጸበል ለመሄድ የተነሳሳሁት ሰኔ 2015 ዓመተ ምህረት ውስጥ ነበረና ያኔ ደግሞ አተት በሽታ ገብቶ ነበረ። ከዛ አንድ አክስት አለችኝ። ለአክስቴ ወደዚህ ጸበል ቦታ ሊሄድ ነው፣ አሁን እኔ ሁሉም ነገር ተበለሻሽቶብኛል፣ እዛ ጸበል ሄጄ ብሞትም ልሙት አልኩና አማከርኳት። ለአክስቴ ሳማከራት አሁን በሽታ ገብቷል፣ አተት በሽታ ሲሉ ሰምቻለሁ። መሄድም ካለብሽ ደግሞ ወባ አለ፣ sleeping bag ይዘሽ መሄድ አለብሽ እና የአሁኑ ዙር ግን ይለፍሽ ግድ የለሽም፣ በሽታ ገብቷል ብለው ጸበሉም ተዘግቷል፣ ጉዞም እየተደረገ እንዳልሆነ ሄዶ የመጣ ሰው ነግሮኛል ብላ አለችኝ። ሳይመስለኝ ቀረሁ። ከዛ በኋላም ለአሁን ከየካቲት 23 በፊት የተደረገ ጉዞ ነበረ። ቀኑን አላስታወስኩትም። እዛ ጉዞ ላይ ለሁለተኛ ጊዜ ለመሄድ ተነሳሁ። ከዛ ወደዚህ ጉዞ ብቻዬን ደግሞ መሄድ አልፈለግኩም። ከእህቴ ጋር ወይ ደግሞ ከቤተሰቦቼ መካከል አብሮኝ የሚሄድ ሰው መኖር አለበት። ብቻዬን አይደለም ድኜ መምጣት ያለብኝ፣ ብቻዬን አይደለም የዛንበት ቦታ በረከትና ፈውስ ማግኘት ያለብኝ ብዬ አሰብኩኝና ለታናሽ እህቴ ደወልኩላት። በርሜል ጊዮርጊስ ጸበል መሄድ እፈልጋለሁ፣ ከኔ ጋር አብሮ መሄድ የሚፈልግ ቤተሰብ ካለ ጠይቂልኝ አልኳት። እኔ እንደውም አብሮኝ እንዲሄዱ የምፈልጋቸው ሌሎች ቤተሰቦቼ ነበሩ። እነሱ እውነት አልመሰላቸውም። ታናሽ እህቴ ግን እኔ እሄዳለሁ ግን ገንዘብ የለኝም እንዴት አደርጋለሁ ብላ ስትለኝ እኔ ስለ ገንዘብ ምንም ነገር አታስቢ፣ በተቻለኝ መጠን እኔ ያለችኝን ከፍዬ አብረን እንሄዳለን አልኳትና ተነሳን። ከዛ በኋላ የሁለተኛው ጉዞ ላይ እሷ አልመቻላት፣ ይቅርታ ተመልካቾች አድማጮቻችን፣ እሷ አልመቻላት የሁለተኛው ጉዞ ላይ ከየካቲት 23 በፊት የነበረው ጉዞ ላይ ማለት ነው። እሷ አልመች ሲላት እኔ ትቻት ከሄድኩኝ እሷም ሳትሄድ ትቀርብኛለች ብዬ ያንንም ጉዞ አሳለፍኩ ለሁለተኛ ጊዜ። በዚህ መሀል ውስጥ ግን ስለዚህ ጸበል ከሰማሁበት ቀንና ሰዓት ጀምሮ ሰማዕቱ ቅዱስ ጊዮርጊስን እለምነውና እጮህ ነበር ወደሱ። ደጅህ አድርሰህ አድነኸኝ እውነት ፈውሰኸኝ ትመልሰኛለህ እያልኩ ወደ እሱ ጮህና አለቅስ ነበረ። ከዛ ለሶስተኛ ጊዜ አሁን የሄድንበት የካቲት 23ቱ ጉዞ ላይ ነው ቆርጬ የተነሳሁት። እኔ አሁን እዚህ ጉዞ ላይ ቆርጬ ተነስቻለሁ። እህቴ አሁን የምትሄጂ ከሆነ አብረን እንሂድ፣ ማትሄጂም ከሆነ አሁን ከዚህ በኋላ እኔ መቅረት አልችልም። እስካሁን ድረስ ሕይወቴ በርኩስ መንፈስ ተጨነጋግፏል፣ ተበላሽቶብኛል፣ ብዙ ችግር መከራ፣ ስቃይ ደርሶብኛል። ከዚህ በኋላ እኔ ወስኛለሁ። ምትሄጂም ከሆነ ማትሄጂም ከሆነ አንቺ በፈለግሽ ጊዜ ደውይና አሳውቂኝ አልኳት።
እኔ ለራሴ የራሴን 15 ሺህ ብር ነበረ ገቢ የሚደረገው፣ 15 ሺህ ብር ገቢ ያደረግኩኝ። ከዛ በኋላ የሚገርመው ነገር ይህንን 15 ሺህ ብር ገቢ ያደረግኩለት ታምሜ ዋልኩ ራሴን ቀኑ ሙሉ። ምክንያቱም መንፈሱ እዛ ቦታ መሄድ አይፈልግም፣ መታሰርም መነቀልም አይፈልግም። ጸበሉ ደግሞ ፍቱን ነው፣ ፈዋሽ ነው፣ ይታወቃል። ከዛ በኋላ የራሴን ገቢ ካደረግኩኝና ከተመዘገብኩ በኋላ ታናሽ እህቴ ከሳምንት በኋላ ደውላ ትኬት ቁረጭልኝ በቃ እሄዳለሁ አለችኝ። ከዛ አዎ፣ አልሄድንም እኮ ገና ገና አልሄድንም።
ሳትመለሱ ማለት ነው? ገና
ከዛ ለእሷም ገቢ ያደረግኩላትና ትኬት ቆረጥን። የካቲት 23 ጉዞ የምንነሳበት ነበረ ከዚህ። ከዛ እሷ አዳማ ነበረ የምትኖረው። ከአዳማ መታ እዚህ ተገናኘን። Flight ኣችን ግን የተለያየ ሆነ። የኔ ጠዋት 2 ሰዓት ከምናምን ላይ ሆነ፣ የእሷ ከሰዓት 8 ሰዓት ላይ ሆነ። እዛ ፈተና ነበረው ከጉዟችን ሲጀመር ማለት ነው። ምንድነው እሱ? አንደኛ አንድ ቤተሰብ ሆነሽ ጉዞ ተለያይተሽ ስትጓዢ ትቸገሪያለሽ። ውጣ ውረድ ይኖረዋል። አንዱ ወደ ኋላ አንዱ ወደፊት ሲኖር ማሰብም አይቀርም ሰው ነሽ እና የሆነ ሆነ ግን እግዚአብሔር በፈቀደው መጠን ጉዟችንን አደረግን። ወደ ጎንደር በሰላም ደረስን በ23። ከዛ በኋላ የካቲት 24 እሁድ ቀን ነበረ። ወደ ጸበሉ ቦታ ጠዋት ተነስተን ጉዞ ጀመርን። ጉዞም እግዚአብሔር ይመስገን ኪሎ ሜትሩም ትንሽ ረዘም ያለ ቢሆንም፣ ቦታውም በረሃ ቢሆንም፣ ጉዞም አድካሚ ቢሆንም በእግዚአብሔር ረዳትነት፣ በእግዚአብሔር ኃይል፣ በሰማዕቱ በቅዱስ ጊዮርጊስ ረዳትነትና ኃይል በሰላም ደረስን። ማታ ስንደርስ 12 ተኩል አካባቢ ነበረ። ከዛ ማታ ሰውነታችሁን ታጥባችሁ አድራችሁ ነገ ጠዋት ጸበል ያለ ወረፋ ትጸበላላችሁ ብለው ነግረውን ነበርና እቃችንን ወደ መጠለያ ካስገባን በኋላ ቶሎ ቶሎ ብለን ወደ ወንዝ ሄደን ታጥበን አደርን። ጠዋት በ25 ወደ ጸበሉ እኔ ረፈድ አድርጌ ነበር የሄድኩት። ወደ 2 ሰዓት አካባቢ ነው፣ ወረፋ ስለሌለ የመጀመሪያ ዙር ላይ ቦኖ አይሰጥምና 2 ሰዓት ከምናምን ይሆናል ጠዋት እኔ ስሄድ። መሰለፍ አይቀርም፣ ያስፈራል በጣም። ቦታው ከባድ የሆነ ኃይለ መለኮት ያለበት ቦታና ከባድ የሆነ ግርማ ሞገስ ያለበት ቦታ ነው። እንዲህ ዝም ብለን አካባቢያችን ላይ እንደምናውቀው አይደለም በፍጹም። እና ሰልፍ ተሰለፍኩኝ። የመጀመሪያው ቀን ሰልፍ ላይ የሚያስገርመው ነገር እኔ ድፍረት ነበረኝ። የመጀመሪያው ቀን ልጸበል ስል ድፍረት ነበረኝ። ድፍረቱ ከየት ነው የመጣው? ዩቲዩብ ላይ የሚሰጡ ምስክርነቶችን እከታተል ነበረ እና ጸበል ውስጥ ልትጸበይ ታስረሽ ስትገቢ በጣም እንድትፈሪ የሚያደርግ፣ እንድትጨነቂ የሚያደርግ፣ ለምን መጣሁ ልውጣ ልውጣ የሚያሰኝ ከባድ የሆነ ነገር እንዲሰማሽ የሚያደርግ ነገር እንደነበረ ምስክርነት ሲሰጡ ሰማ ነበረ። እና ያ ደግሞ የሚሆንበት ምክንያቱ መናፍስቶቹ ሲያዙ አንቺ እንድትፈሪ እንድትጨነቂ ያደርጉሻል። ይህን ምስክርነት በደንብ እከታተል ነበረና
ብርታት ሰጠሽ ላንቺ የሰዎች
ብርታት ሰጠኝ፣ ኃይል ሰጠኝና ሰማዕቱ ቅዱስ ጊዮርጊስ ይህንን ያህል ዘመን ሙሉ ሕይወቴን ሲያበላሽ የኖረ የዛር መንፈስም ይሁን ድግምትም ይሁን ሰይጣን፣ አጋንንት፣ ቡዳም ዛሩላጅም ይሁን ከላዬ ላይ እንዳልፈራ እንዳልጨነቅ እራሳቸውን እያስጨነካቸው እራሳቸውን እየቀጠቀጥካቸው ጥልቅ ወደ ሆነውን ጦሮንጦስ አውርዳቸውና እኔን ነፃ አውጣኝ፣ እኔ እንድፈራ እንዳታረገኝ፣ በሰላም ተጸብዬ በሰላም እንደወጣ አድርገኝ እያልኩ በድፍረት ነው የገባሁት። ገባሁ። መጨረሻ ዙር ላይ ወደ ጸበሉ ስታሰር ስዕለ አድህኖቹ ወዳሉበት ወደ ምዕራብ ነበር የደረሰኝ። ተቀመጥኩትና ጸበሉ መጥቶ እስከምትጸበይ ድረስ በጣም ያስፈራል፣ በጣም ያስጨንቃል። ምክንያቱም ከታች ከመሬት ውስጥ ከ150 ሜትር ርቀት በላይ በሰማዕቱ በቅዱስ ጊዮርጊስ ኃይል በእግዚአብሔር ኃይል ነው የሚወጣው ጸበሉ መጥቶ አጥምቆሽ የሚሄደውና ጸበሉ መጥቶ አጥምቆኝ ተጠምቄ እስከምወጣ ድረስ ሰውነኝና በስሱም ቢሆን መፍራት ያልቀረም ትንሽ የሆነ ፍርሃት ነገር መጣ። እጅና እግሬን ስታሰር ማልቀስ ጀመርኩ፣ እውነቱን ለመናገር ማለት ነው። በቃ ወዴት ነው የመጣሁት? ምንድን ነው እየሆነ ያለው በህይወቴ?
በቃ ያው አለቀስኩ። እውነቴን ለመናገር አብዛኛው የታሰረው ሰው በጸበሉ ዙሪያ የታሰረው ሰው ያለቅስ ነበረ። ከዛ ጸበሉ መምጣቱ አይቀርም መጣ። ልክ ከሰውነትሽ ቁጭ ብለሽ ታስረሽ እንዳለ ከታች ከመቀመጫሽ ነው ወደ ላይ የሚመጣው። ሰውነትሽን መቀመጫ ሰውነትሽን እየነካ ነው የሚመጣው። ከዛ ልክ ከታች ከመቀመጫ ሰውነቴ ጸበሉ መንካት ሲጀምረኝ ሰውነቴ መንዘርዘር ነው የጀመረው። ምንም የማውቀው ነገር የለም፣ ያንቀጠቅጠኛል። በቃ ፈዘዝኩኝ፣ ደነዘዝኩ። ትግል ሆነ በቃ ሊሰውረኝ ይታገለኝ ጀመረ። በፊት ለፊቴ እንደ ባንዲራ የሆነ ነገር የሚታየኛል፣ በቃ ያንዘረዝረኛል፣ እንደሚያደርገኝ አላውቀውም። ያንን የመጀመሪያ ቀን እንደዛ ሆኜ ተጠምቄ ወጣሁ። ስወጣ በጣም ደስ አለኝ። እግዚአብሔር ክብር ምስጋና ይግባ።
ተሰውረሽ ነበር?
አልተሰወርኩም። ያንቀጠቀጠኝ እንደሆነ ነገር እያደረገኝ ነው ተጸብዬ የወጣሁት የመጀመሪያውን ቀንና ከወጣሁ በኋላ በጣም ደስ አለኝ። እግዚአብሔር አምላክ የክብር ምስጋና ይግባ የኔ ጌታ በዚህ ደረጃ ተጸብዬ እንደወጣ ስለፈቀድክልኝ ብዬ አመሰገንኩት። ከዛ ጸበል የሚጠጣ ይዘሽ እየሄድሽ ጸበል መጠጫ ቦታ ላይ ቁጭ ብለሽ ትጠጫለሽ፣ ይጠጣልና ጸበሉ ደግሞ ሲጠጣ በጣም ድንቅ ተአምር አለው፣ ኃይል አለው። ውስጤ በሽታ ነበረ፣ እኔ ማላውቀው በሽታ ማለት ነውና ከውስጤ የሚወጣው አክታ እጅግ በጣም የሚያስጠላ ውስጡ በሽታ እንደነበረበት የሚያስታውቅ ቢጫ አክታ ነው የሚወጣ፣ እንደ ላስቲክ የሚሳብ በጣም ቆሻሻ አክታ ነበረ ይወጣ የነበረው ከውስጤ ማለት ነው። ከዛ ሁለተኛ ቀን ደግሞ ስንጸበል ቦኖ ነበረ ማታ፣ ሰኞ ዕለት ማታ አውደ ምሕረት ላይ ከጉባኤ በኋላ ስም እየተጠራ ቦኖ ይሰጣል፣ ወረፋ ሰዓት እየተነገረ ማለት ነው። በዛ በተሰጠኝ ሰዓት
የእያንዳንዳችሁ ስም የሚጠራው?
አዎ የእያንዳንዳችን ስም እየተጠራ ቦኖ ይሰጣል። ከዛ ያንን ቦኖ ይዤ በተሰጠኝ ሰዓት መሰረት ሄድኩኝ ማክሰኞ ዕለት። ማክሰኞ ዕለት ስሄድ ሰልፍ ላይ ጸበሉ አርምሞ ይፈልጋል ተብሎ አርምሞ ማድረግ ያስፈልጋል። እኛ ሴቶች ደግሞ ጸጉር ዊግ ማድረግ ክልክል ነው። ዊግ ማድረግ ማለት ነው ጸጉር ሳይሆን ዊግ ማድረግ ክልክል ነው። ቀለም መቀባት ክልክል ነው። ጥፍር ቀለም፣ ጥፍር ማሳደግ፣ እንደዚህ እንደዚህ አይነት ነገሮች፣ አጭር ነጠላ መልበስ የተከለከለ ነው ተብሎ ማድረግ የሌለብን ነገሮች ተለጥፈዋል። እና ሰልፍ ላይ ሴቱ በጣም ይረብሽና ይንጫጫ ነበረ። በጣም በሚያስገርም ሁኔታ ማለት ነው። ይረብሹ ነበር ሴቶቹ፣ ይንጫጫሉ። ምንም ፋይዳ የሌለው አትዮ ባትዮ ወሬ ነበር የሚያወሩትና እባካችሁ ጸበሉ አርምሞ ይፈልጋል ተብሎ ተለጥፏል እና እባካችሁ ዝም በሉ እንል ነበረ እኔና የሆነች ልጅ ከሰልፉ መሀል ማለት ነው። ሴቱ ምንም ሊሰማ አልቻለም። ያው እንደዚሁ እየተንጫጫን ጸበሉ ጋር መድረስ አይቀርም፣ ጸበሉ ጋር ገባን። ያን ዕለት የሁለተኛ ቀን ስታሰር ወደ ሶስተኛ ዙር ላይ ነው የደረሰኝ አስታውሳለሁ። ከዛ ጸበሉ ምን ጊዜ መጥቶ እንደነካኝ አላቅም። ከጀርባዬ ግን እንደነካኝ አስታውሳለሁ። እና ያው የመጀመሪያም ከስር ነው ከመቀመጫችን ነው የሚመጣው። ከዛ ጀርባዬን ሲነካኝ አስታውሳለሁ። ምን ጊዜ እንደተሰወርኩ ምን ጊዜ እንደሄድኩ የማውቀው ነገር የለም። ነፍሴ ከስጋዋ ተለየች። ከዛ በኋላ ጸበል ውስጥ ስንጸበል የነበርነውን ሰዎች ወለሉ ላይ የሚፈሰው ጸበል አለ። ልክ ወለሉ ላይ ከነፈሰሰው ጸበል የምንጸበለውን ሴቶች ሁሉንም ለብቻ እኔንም ለብቻ አድርጎ በሚገርም ብርሃን ውስጥ እያንዣበበ ይዞን ሲሄድ ይዞን የሚሄደው ደግሞ ወደ ሞት እንደነበረ መልእክት ይነግረኛል። ከዛ ከሆነ ደቂቃ በኋላ ዘመኑ ተቆጥሮ የማያልቅ ነው። በዛን እንደዚህ ተሰውረን የሚያሳየን ነገር ማለት ነውና በጣም ብዙ ሺህ ዘመን ይመስለኛል። እንሄዳለን እንሄዳለን እንሄዳለን፣ ነፍሴ ተመልሳ አትገባም። በብርሃን ነው ግን የምንሄደው ወደ ሞት ነው። ቅጣቱ ስንረብሽ ስለነበረ መሆኑን መልእክት ይነግረኛል በልቦናዬ በህሊናዬ ማለት ነው። ከዛ ከሆነ ቆይታ በኋላ ከባድ የሆነ ጩኸት እንትኑ የምንሄደው ዘመን አላልቅ ሲል ጩኸት ነው የጀመርኩት እኔ ይታወቀኛል። ጩኸት ጀመርኩኝ። ምጮኸው ጩኸት እጅግ በጣም ከባድ ልቤን ነፍሴን እንደገና የምር የሚያወጣትና እንድሞት የሚያደርግ ጩኸት፣ በጣም ከባድ የሆነ ጩኸት ነበረ ጮህ የነበረው።
እጮሃለሁ፣ ነፍሴ መታ አትገባም፣ እጮሃለሁ፣ ነፍሴ መታ አትገባም። በቃ መጨረሻ ላይ አሁን ነፍሴ ልትወጣ ነው እያልኩ ነፍሴ ተመልሳ ገባች።
ይታወቅሽ ነበር?
አዎ ይታወቀኛል። ከዛ መጨረሻ ላይ ልሞት እያለው ነፍሴ ተመልሳ እንደገባች ይታወቀኛል። እና በቃ ከዛ ጸበሉ ላይ ከወጣው በኋላ ወገቤ እንደዚህ መላ ሰውነቴ ታሰረ። ትከሻዬን ያዘኝ፣ ወገቤን ያዘኝ። ወገቤ በሙሉ በቃ እንደዚህ ስብር ነው ያልኩት። ልቤን ራሱ እፍን አደረገኝ። መተንፈስ አልቻልኩም። በፍጹም መተንፈስ አልቻልኩም ነው የምትለው ነፍሴ። ወጣሁ ልብሴን ለብሼ። ያን ቀን ጸበል መጠጫ ቦታ ላይ ታናሽ እህቴ ጸበል ይዛ ሄዳ ትጠብቀኝ ነበረና ስትጠብቀኝ ቆይቼባት ተጨንቃ ነው የደረስኩት። ምነው ቆየሽ? ሰው ሁሉ መጥቷል ከእናንተ መጨረሻ የተጸበለ፣ አንቺ ግን ቆየሽብኝ፣ ተጨንቄ እኮ ልመጣ ነበረ ብላ ስትለኝ፣ አይ ተይኝ፣ ዛሬ ሰልፍ ላይ ሴቶቹ ይረብሹ ነበርና በጣም ከባድ የሆነ ነገር ነው ያሳየኝ። እንደውም ነፍሴ ልትወጣ እያለች የመጨረሻ አሁን ነፍሴ ልትወጣ ነው እያልኩ ነው ነፍሴ መታ ተመልሳ የገባችውና በጣም ያስፈራል። ነገ ልጸበል አልጸበል ምንም የማውቀው ነገር የለም፣ ግን የሌለ ፍርሃት በውስጤ መጥቶ ገባ። ከዛን ቀን ጀምሮ ማለት ነው። ማክሰኞ ዕለት ፈራሁ፣ ተጨነኩ። እንደዚህ ዛሬ ተጸብያለሁ፣ ነገ ተጸብያለሁ፣ እለምደዋለሁ ብለሽ የምትለምጂው ምንም አይነት ነገር የለም እዛ ቦታ ላይ። ዛሬም ስትሄጂ አዲስ ነው፣ ነገም ስትሄጂ አዲስ ነው። አዲስ ኃይለ መለኮት፣ አዲስ ግርማ ሞገስ ነው ያለው። አዲስ የሚያስፈራ ኃይለ መለኮት አለ እዛ ቦታ ላይ። እና ቦታውን እንድታከብሪው ነው መቼም እኛ እንድንፈራና እንድንጨነቅ ሳይሆን ቦታውን እንድናከብረው እንድንፈራ የሚያደርግ ኃይለ መለኮት ነው ያለውና ሮብ ዕለት በጣም በቃ ከአቅም በላይ የሆነ ፍርሃት ውስጥ ገባሁ፣ ተጨነኩ። ዛሬስ ደግሞ ምንድን ነው የምታሳየኝ? ትላንትና ነፍሴ ልትወጣ እያለች ነው የተመለስኩት። እኔ ኃጢአተኛ ነኝ፣ ሰማዕቱ ቅዱስ ጊዮርጊስ በደለኛ ነኝ፣ ሳይገባኝ እንዲገባኝ አድርገህ ነው ደጅህን ያስረገጥከኝ። አደለም ሌላ ከአስርቱ ትእዛዛት ውስጥ እንኳን አንዱን ትእዛዛትህን ያልጠበቅኩ የማልረባ ደካማ ኃጢአተኛ፣ ኃጢአት መስራት ብቻ አይደለም ኃጢአትም ሳሰራ የነበርኩ የማልረባ ፍጥረት ነኝ። ይሄ ከአንተ ፊት አይደበቅም። ስለዚህ ይህን ያህል ኪሎ ሜትር ተጉዤ እድናለሁ፣ እፈወሳለሁ፣ ታድነኛለህ፣ ነጻ ታወጣኛለህ ብዬ አምኜ ደጅህ መጥቻለሁ። ሰማዕቱ ቅዱስ ጊዮርጊስ አታስጨንቀኝ፣ ሳልጸበል እንዴት እቀራለሁ እየፈራሁ፣ አታስጨንቀኝ፣ አትሰውረኝ ብዬ ለምኜ ተማጽኜ ገባሁ። ከዛ መጨረሻ እየፈራሁ መጨረሻ መጨረሻ ላይ ነበር የምታሰረው፣ ከማክሰኞ ዕለት ወዲህ ማለት ነው። መጨረሻ መጨረሻ ላይ ነው የምታሰረው። ሳይሰውረኝ አዎ ፈራሁ።
ፈራሽ?
በእውነት በጣም ያስፈራል፣ ያስጨንቃል፣ ያስፈራል። ከዛ ጸበል ውስጥ ተመልሰሽ መውጣት በእግዚአብሔር ኃይል በሰማዕቱ በቅዱስ ጊዮርጊስና በአጋዕዝተ ዓለም ሥላሴዎች ኃይል ነው ተመልሰሽ የምትወጪው። ክፉ ስራ ከሌለብን፣ ንስሐ ገብተን ከሄድን፣ ፍጹም ልባችን ንጹሕ ከሆነ፣ ለድህነት ከሄድን ምንም አይነት ነገር የለም። ይሄ እርግጥ ነው። ለመፈታተን የሚሄዱ ሰዎች እንዳሉ ደግሞ ይታወቃል። ጸበሉ በጀነሬተር ነው የሚወጣው፣ በሌላ በሆነ ኃይል ነው የሚወጣው እያሉ ሊዘባበቱ ሊያላግጡ የሚሄዱ ሰዎች ደግሞ አሉ። ምስክርነት ተሰጥቷል በዚህ ጉዳይ ዙሪያ ራሱ ማለት ነው። እና እንደዛ ብዬ ለምኜ ተማጽኜ የተንቀጠቀጥኩ ገብቼ ተጸብዬ ወጣሁ። ቁምጣ ደግሞ ስገዛ የተሳሳተ ቁምጣ ነበር የገዛሁት። Tight ነገር ሆኖ እንደ ቁምጣ ሆኖ ርዝመቱ tight ነገር ነበር የገዛሁትና እኔ የለበስኩት tight መሆኑ ሌላ ተጸባይ ደግሞ የለበሰው ቁምጣ መሆኑ የኔ ስህተት መሆኑ ገባኝ። ሰማዕቱ ቅዱስ ጊዮርጊስ ዛሬ በዚህ በቁምጣዬ እንደምትቀጣኝ አምናለሁ፣ ምንም አልጠራጠርህም። ግን እኔ የመጣሁት ስርዓት ላበላሽ አይደለም፣ ለድህነት ነው፣ ለፈውስ ነው። ግራ ገብቶኝ ጨንቆኝ ነው የመጣሁት። ስርዓትህን ላጠፋ አልመጣሁም፣ እውነት እውነት እልሃለሁ እያልኩ እየፈራሁ ነው ሮብ ዕለት ተጠምቄ የወጣሁት። ከዛ በኋላ ሐሙስ ዕለት እንደዚሁ በፍርሃት ነው፣ በቃ በፍርሃት በመጨነቅ በተማጽኖ በልመና ነው የምጸበለው። ሰማዕቱ ቅዱስ ጊዮርጊስ አትሰውረኝ፣ አታስጨንቀኝ፣ ዛሬም እለምንሃለሁ፣ እማጸንሃለሁ፣ የኔ ጌታ የኔ ንጉስ፣ እኔ ግራ ገብቶኝ ጨንቆኝ ነው የመጣሁት፣ ታድነኛለህ፣ ታፈውሰኛለህ ብዬ አምኜ ነው ደጄ የመጣሁት። ፍንጥር ብላ በምትነካኝ ጸበልህ አድነኝ፣ ኃይል ያንተ ነው። አንተ ከፈቀድክ እዚች ከቆምኩባት ነፃ እንደምታወጣኝ አምናለሁ። ሃይማኖት እንጂ እምነት ያልነበረኝ ደካማ ሰው እንደሆንኩም ጭምር ታውቃለህ እያልኩኝ እየተማጸንኩ ሐሙስ ለታም በዛው በታይቴ መጨረሻ ላይ ሰውን ሁሉ አሳልፌ አሳልፌ መጨረሻ ላይ ተጸበልኩኝ። ከዛ ሐሙስ ዕለት ከማዕከላችን ስትጸበል ለነበረችው ልጅ መልእክት አስተላለፈ ሰማዕቱ ቅዱስ ጊዮርጊስ። በተፈቀደ ቁምጣ ብቻ እንድትጠመቁ፣ pink tight ለብሰሽ የገባሽ ከነ መልኩ ነው ለኔ የተነገረኝ ማለት ነው። ለልጅቷ የነገራት ከነ መልኩ pink tight ለብሰሽ የገባሽ ሰማዕቱ ቅዱስ ጊዮርጊስ የተፈቀደውን ቁምጣ ለብሳችሁ እንድትገቡ ብሎ ምስክርነቱን ንገሪ አስተምሪ ብሎኛል።
ምን አይነት ቁምጣ ነው? በዚሁ አጋጣሚ የሚፈቀደው?
እኔ የሚፈቀደው የስፖርተኞች የሚለብሱት አጫጭር ቁምጣ አለ፣ የስፖርት ቁምጣ አለ፣ እሱ ነው የሚፈቀደው እና እዛውም ጸበሉ ቦታ ላይም ይሸጣል አለ። በዚሁ አጋጣሚ ቪዲዮን የሚከታተሉ ሰዎች ከየት ነው የምናገኘውን ብሎ ጥያቄ ሊኖራቸው ስለሚችል እዛው ጸበሉ አካባቢ ላይ ይሸጣል አለ። ምንም የሚያሳስብና የሚያስጨንቅ ነገር የለም። እና የእኔ tight ነበረ። እዛ ከነ መልኩ ነገራት ሰማዕቱ ቅዱስ ጊዮርጊስ። ማታ አውደ ምሕረት ላይ ተነገረ። Pink tight ለብሰሽ የገባሽ፣ tight እየለበሳችሁ ከተፈቀደው ቁምጣ ውጭ እየለበሳችሁ የምትገቡ ሰማዕቱ ቅዱስ ጊዮርጊስ ቁምጣ እየለበሳችሁ እንድትገቡ፣ ይሄ ስርዓት ያልሆነውን ያልተፈቀደውን tight ለብሳችሁ የምትገቡ እንድታቆሙ ንገሪ ብሎኛል ብላ አውደ ምሕረት ላይ ተናገረች። ከዛ ጭራሽ የባሰውን ፈራሁ። በቃ እኔ ጭራሽ የባሰውን ፈራሁ። ፍርሃቴ ጨመረ። ምን ለመግለጽ ይከብዳል። እውነት ነው። እዛ ቦታ ላይ ሲኮን እና
መግዛት አልቻልሽም ነበር?
እዛው ነበረ። ሐሙስ ዕለት ማታ ምስክርነት ላይ ተነገረ አውደ ምሕረት ላይ። እኔ ዓርብ ዕለት ቅዳሜ ዕለት ነው የመጨረሻ የተጸበልኩት እና ዓርብ ዕለት ደግሞ በርሜሉ ላይ እንዳልጸበል የሆነ መልእክት መጣ። ነገ ዮርዳኖስ ነው የምጠመቀው፣ ዮርዳኖስ ልጠመቅ፣ ዮርዳኖስ ዮርዳኖስ አለኝ ውስጤ። ከዛ መንፈሱ ነው በርሜሉ ላይ እንዳልጸበል የአንድ ቀን ፈውስ እንዲቀርብኝ ለማድረግ ያደረገው ማለት ነው። እና ዓርብ ዕለት ጠዋት ተነሳሁ፣ በርሜል አልገባሁም፣ ዮርዳኖስ ተጸበልኩኝና ወጣሁ። ዮርዳኖሱ ላይ ተጸብዬ እንደወጣሁ ወዲያውኑ መልእክት መጣ። የመጣው መልእክት ምንድን ነው? እዛ ለአንድ ቀን በርሜሉ ላይ ሳልጸበል በመቅረቴ ፈውስ እንደቀረብኝ መልእክት መጣ። ከዛ ምንም አላልኩም። ሁሉም ነገር ለበጎ ነው።
ማን ነገረሽ መልእክቱ?
እኔ የማውቀው ነገር የለም። በልብሽ መልእክት ይመጣል፣ በልብሽ መልእክት ይመጣል፣ ይነገርሻል።
በልብሽ።
እዛ የአንድ ቀን ፈውስ ቀርቶብኛል ማለት ነው። Okay፣ እሺ እንግዲህ እግዚአብሔር የፈቀደውን ነው የሚያደርገው። ሁሉም ነገር ለበጎ ነው። ለምን ሆነ ብዬ አልልም ብዬ አልኩ። ከዛ ቅዳሜ ዕለት የመጨረሻ የምንጸበልበት ቀን ነበረ። ከዛ ቅዳሜ ዕለት ዛሬ የመጨረሻ ቀን ነው፣ በርሜሉ ላይ ሳልጸበል አልቀርም፣ የፈለገ ነገር ይሁን በርሜሉ ላይ ነው የምጸበለው ብዬ ወሰንኩኝ። ዓርብ ዕለት ግን መሀል ቅድም ሳልናገር የቀረሁት ነገር አለ። ዓርብ ዕለት ጸበል ቦታ ጸበል እየጠጣን አንድ ሁለት ሴቶች ከጎኔ ነበሩና ጸበሉ እንዴት ነበረ ብለው ጠየቁኝ። ምናልባት ሊማሩበት ይችላሉ ብዬ ልነግራቸው ሳልፈልግ እኔ በሁለተኛው ቀን ሴቶቹ ሰልፍ ላይ ረብሽ ነበርና በጣም የሚያስጨንቅ ነገር ስንጸበል የነበርነውን ሰዎች እነሱን ለብቻ እኔ ለብቻ ከባድ በሆነ ብርሃን ውስጥ ይዞን ሲሄድና በጣም ከባድ የሆነ ጩኸት እጮህ እንደነበረ ነፍሴ ልትወጣ እያለች ተመልሳ እንደገባች ያየሁትን ነገር ነገርኳቸው። ከዛ በኋላ ግን እየፈራሁ በጣም እየተጨነኩ መጨረሻ መጨረሻ ላይ እታሰርና ጸበል እንደነበረ ስነግራቸው ታዲያ እኮ መጨረሻ ላይም ብትታሰሪ ይሰውራል ብለው አሉኝ እነሱ። እኔ እንዳሰውረኝ እያልኩ እየተማጸንኩ ስጸበል የነበርኩትን ረሳሁትና አይሰውርም አልኳቸው። እነሱ ይሰውራል፣ እኔ አይሰውርም። ከዛ በኋላ ቅዳሜ ዕለት ጠዋት ከሰዎች ጋር ወንዝ ሰውነታችንን ለመታጠብ ወደ 11 ሰዓት ተኩል ይሆናል ወደ ወንዝ እየሄድን ነው እና ወንዙ አፋፍ ላይ ስደርስ በጆሮዬ መንፈሱ እዚህ ነበር መጨመር አለኝ። ወንዙ ውስጥ ባህሩ ውስጥ ማለት ነው። አፋፍ ላይ ነኝ፣ ወንዙ አፋፍ ላይ እዚህ ነበር መጨመር አለኝ በጆሮዬ። በጣም ገረመኝ፣ ደነቀኝ። እንደተያዘ ገባኝ። በቃ ተይዟል፣ ታስሯል ማለት ነው። እዛ ሰውነቴን ታጥቤ ጸበሉ ጋር ሄድኩኝ፣
ወደ በርሜል
ወደ በርሜሉ ማለት ነው። ከዛ ጸበሉ ጋር ገባው፣ ታሰርኩ። መጨረሻ ላይ ነው አሁንም የታሰርኩት እንደሌላ ቀኑ። ከዛ ጸበሉ የሚገርመው ነገር እኔ እግዚአብሔር አምላክ ሆይ ሳይገባኝ ነው እንዲገባኝ አድርገህ ያመጣኸኝ፣ ኃጢአተኛ ነኝ። ይሄ ድብብቆሽ የለውም በቃ ድብብቆሽ የሌለው ኃጢአተኛ የማልረባ ደካማ ሃይማኖት እንጂ እምነት ያልነበረኝ ይህን ያህል ዘመን ሙሉ አንተን ሳላቅህ የነበርኩ ሰው ነበርኩኝና እግዚአብሔር አምላክ ሆይ ሰማዕቱ ቅዱስ ጊዮርጊስ እንደምታድነኝ አምናለሁ፣ አልጠራጠርም። በቃ በሕይወቴ ብዙ ነገር አልፏል፣ አንተ ታውቃለህ፣ እኔም አውቃለሁ። ፍንጥር ብላ በምትነካኝ ጸበልህ አድነኝ፣ ፈውሰኝ፣ አላቀኝ ብዬ እየተማጸንኩ ነው የገባሁት። ጸበሏን ፍንጥር ብላ ስትነካኝ ይመስለኛል አውቃለሁ፣ ከበጀርባዬ ከመቀመጫችን ሁሌም ነው ከመቀመጫችን በኩል ነው የሚመጣው ጸበሉ።
ዛሬ ቅዳሜም ዳር ላይ ነበር የገባሽው?
አዎ ቅዳሜ መጨረሻ ላይ ነው የተጸበልኩት። እነኛን ሰዎች አይሰውርም ብያቸዋለሁ፣ እነሱ ይሰውራል ብለውኛል። ከዛ ጸበሉ ከጀርባዬ በኩል ሲነካኝ ይታወቀኛል። ፈንጠር ብሎ ነው የነካኝ። እኔ ብዙ ጸበል አልነካኝም፣ በደንብ ነው የማስታውሰው። ምን ጊዜ እንደተሰወርኩ አላውቅም። የሚገርም ነው። ምን ጊዜ እንደተሰወርኩ ወዴት እንደገባሁ አላውቅም። ልክ በሁለተኛው ቀን ማክሰኞ ዕለት ስጸበል እንደነበረው ነው ሲያሳየኝ የነበረው ያን ዕለታ ማለት ነው። ስንጸበል የነበረውን ሰዎች ነው በሙሉ የሚያሳየኝ በብርሃን ውስጥ እየሞላ ብርሃኑ ግርማ ሞገሱ መናገር አይቻልም። የብርሃኑ ኃይል ከባድ ነው እና በብርሃን እያደረገ የምንጸበለውን ሰዎች መልሶ እያሳየኝ ልክ እንደ ማክሰኞ ዕለቱ ጩኸት መጣ። አሁንም በጣም እጮህ ነበረ። ምጮኸው ጩኸት ግን ልቤን የሚጎዳና አደጋ ላይ የሚጥለኝ አልነበረም። ሳሳ ያለ ጩኸት ነው፣ ግን ብዙ ጊዜ ብዙ ደቂቃ እንደ ጮህኩ አስታውሳለሁ። ከዛ በኋላ ነፍሴ ተመልሳ መምጣት አይቀርም። ነፍሴ ተመልሳ መታ ገባች። ከዛ ቅዳሜ ዕለት የጾም መያዣ ፕሮግራም ነበረ እና ኤልሻዳይ የጉዞ ማህበር 3 ከብት ገዝተው የፋሲካ የአብይ ጾም መያዣ ፕሮግራም ነበረ። እዛ እሱ ስራ ይሰራ ነበረ። ወደዛ የበረከት ስራ ነው ይሄድ ነው። ጸበልም አልጠጣንም ቅዳሜ ዕለታ። ከዛ እዛ የበረከት ስራ ላይ አንድ መንፈስ ያለባት ሰው መንፈስ በእርግጥ እውነት እንኳን ቢናገር እሱ የተናገረው ሊሰማም አይገባም። እንዳስተምህሮ እንደ እግዚአብሔር ቃል አንተ የፈለከውን እውነት ብትናገር አንተ የምትናገረውን አይሰማም ብሎታል እግዚአብሔር አምላክና ልጅቷ መንፈሷ ተነስቶ እዛ የበረከት ስራው ላይ ዛሬ ጉዴ ነው፣ እኔ ወደ ቤቷ አብሬያት አልገባም፣ ለሰማዕቱ ለቅዱስ ጊዮርጊስ አሳልፋ ሰጥታኛለች ይላል። እንዴ ይሄ ነገር ምንድን ነው? እሱ ሰማዕቱ ቅዱስ ጊዮርጊስ ይሄንን እርኩስ መንፈስ ሕይወቴን ያበላሸ ከላይ ላይ እጅ እግሩን ጥፍር አድርገህ አስረህ እዝቹ በጸበልህ በበርሜሉ በጸበልህ እንድታስቀርልኝ ብላ አሳልፋ ሰጥታኛለች፣ አብሬያት አልገባም ጉዴ ፈላ ይላል። ከዛ እኔ ደግሞ ዓርብ ዕለት በርሜሉ ጸበል ላይ ሳልጸበል ስለቀረው የአንድ ቀን ፈውስ እንደቀረብኝ ገብቶኝ የለ መልእክት በልቤ ተነግሮኛል። ከዛ ቀጥታ ታናሽ እህቴን ጠራኋትና እሷ ደግሞ የሴትነት ልማድ ላይ ስለነበረች ዮርዳኖስ ላይ ነበር ትጸበል የነበረው። አንድ ቀን ብቻ ነው በርሜሉ ላይ የተጸበለችውና በርሜሉ ላይም እግዚአብሔር ፍቃዱ ከሆነ
ዮርዳኖስ ላይ እንደዛ ብትሆኝ መጠመቅ ይቻላል?
አዎ ዮርዳኖስ ላይ የሴትነት ልማድ ያለባቸው ሴቶች ለብቻ፣ ንጹህ ሰዎች ለብቻ የሚጸበሉበት አለ። ከዛ እሷ አንድ ቀን ብቻ ነው በርሜሉ ላይ ደርሷት የተጸበለችው። እምነት ካለ የአንድ ቀን ጸበል አይደለም። እምነት ካለ ጸበል ተጸብለንም አይደለም፣ ባለንበት ቦታ በቆምንበት ቦታ እግዚአብሔር አምላክ እኛ የምንድንበት የምንፈወስበት ቀንና ሰዓታችሁ ደርሷል ብሎ ካለ ከወሰነ ባለንበት ቦታ ነፃ የሚያወጣ አምላክ ነው።
ማዕበልና ወጀቡን ጸጥ የሚያደርግ አምላክ ነው። ኃይል የሱ ነው። ሁሉን ማድረግ የሚችል አምላክ ነው። የጎበጠውን የሚያቀና እውሩን የሚያበራ አምላክ ነውና እኔ ያ መንፈስ እንደዛ ሲለፈልፍ ቀጥታ እህቴን ጠርቻት፣ እሷ አንድ ቀን ብቻ ስለተጸበለች በርሜሉ ላይ ቅሬታ ነበራት። ማለት አንድ ቀን ብቻ ነው የደረሰኝ እዚህ ድረስ መጥቼ ብላ ማለት ነው። እኔ ደግሞ እግዚአብሔር አምላክ ሆይ ሰማዕቱ ቅዱስ ጊዮርጊስ የፈቀደልሽ እችን አንድ ቀን ነው። እችን አንድ ቀን ደግሞ ከፈቀደልሽ በአንድ ቀን ጸበል አይደለም ፈንጥር ብላ በምትነካ ጸበል ነፃ የሚያወጣ አምላክ ነው። አምነሽ ተጸበይ፣ አንተ ነፃ አውጣኝ፣ በዚች አንድ ቀን በተጸበልኳት ጸበል አድነኝ፣ ፈውሰኝ፣ አላቀኝ ብለሽ ለምነሽው ግቢ ተጸበይ ብዬ መከርኳትና ትንሽ ሳሳ ያለ የሆነ ቅሬታ ስለነበራት ያን ዕለት ያ መንፈስ እንደዛ ሲለፈልፍ ጠራኋትና በይ እንዲህም እንዲህም ያለ ነገር አለ፣ አሳልፈሽ ስጪው ለሰማዕቱ ለቅዱስ ጊዮርጊስ ስለተሳይና ብዬ አልኳት። እኔም ተነስቼ ቀጥታ ወደ ቤተክርስቲያን ነው እየሮጥኩ ሄድኩት። ከዛ ሰማዕቱ ቅዱስ ጊዮርጊስ የታሰርኩት እስር፣ የተበላሸው ሕይወቴ፣ ሁሉ ነገር ፈተናዬ በሙሉ እምባዬ ሳይቀር ፊት ለፊትህ አለ። ለአንተ ደግሜ አልነግርህም፣ ታውቀዋለህ። ከራስ ጸጉሬ እስከ እግር ጥፍሬ መርምረህ ይህንን እርጉም የዛር መንፈስም ይሁን ሰይጣን አጋንንትም ይሁን ቡዳም ዛሩላጅም ይሁን ከራስ ጸጉሬ እስከ እግር ጥፍሬ መርምረህ ሰንኮፉን ንቅል አድርገህ እዚች ከደጅህ አስቀርተህ እኔን ነፃ እንድታወጣኝ አብሮኝ እንዳይገባ ስራው ያንተ ነው፣ እኔ ላንተ ኃላፊነት ሰጥቻለሁ ብዬ ነገርኩት። እሁድ ዕለት ጠዋት ተነሳንና ወደ ልንመለስ ከግቢ እየወጣን እያለ ልክ መኪናው መንቀሳቀስ ሲጀምር በልቤ መልእክት መጣ። አሁንም ድጋሚ ማለት ነው። ያ መልእክት ምንድን ነው? ተመልሼ ወደዛ ወደ በርሜል ጊዮርጊስ ጸበል ተመልሼ እንደሚሄድ መልእክት በልቤ እየተነገረኝ ነው የወጣሁት ከዛ ግቢ። በሚገርም ሁኔታ ማለት ነው። እኔ መጀመሪያ ሲሄድ አስቤ የነበረው ነገር ከዳንኩኝ ተመልሼ እንደማልሄድ ነው የማውቀው። ምክንያቱም ቦታው ቅርብ አይደለም፣ ኪሎ ሜትሩ ቅርብ አይደለም፣ በቀላል ገንዘብ የምትንቀሳቀሽው አይደለም። ተመልሰሽ እዛ ቦታ ለመሄድ እንትን የሚያደፋፍርና የሚያነሳሳ ነገር አልነበረኝም እኔ እውነቱን ለመናገር ማለት ነው። ሰማዕቱ ቅዱስ ጊዮርጊስ ደግሞ ቆይ እስቲ በአንዴ አይደለም ተመልሰሽ ትመጫለሽ ብሎ መልእክት ነገረኝ። ከዛ በኋላ ወደ ጉዟችን ተጀመረ። ወደ ሼዲ ጉዟችንን ከጀመርን በኋላ እየተመለስን ለምሳ የምንቆምባት ሼዲ የምትባል ከተማ አለች እና ለምሳ እዛች ከተማ ላይ ልንቆም የተወሰነ ኪሎ ሜትር ነው ሲቀረን፣ የሰማዕቱ የቅዱስ ጊዮርጊስ ስራ ድንቅ ነው። እኔ ሃይማኖት እንጂ እምነት ያልነበረኝን ሰው በሚገርም ሁኔታ በጉዞዬ ላይ ሁሉ እያዳነ እየፈወሰ እርኩስ መንፈስን አጋንንትን እያላቀቀ ያመጣኝ ሰማዕት ነው። በእውነት እውነቱን ለመናገርና ምሳ ለምንበላባት ከተማ ላይ ልንደርስ ትንሽ ኪሎ ሜትር ሲቀር እንደዚህ እንቅልፍ እንደያዘው እንትን ብዬ ደክሞኝም ነበረ፣ ሸለብ አድርጎኝ ነበረ። ከዛ ከራሴ ከጸጉሬ ጀምሮ ይመስለኛል እስከ እግር ጥፍሬ አጽም ሲነቀል አሳየኝ። የተነቀለው አጽም ደግሞ የአንድ ጣቴን ያክል ርቀት እንደራቀኝ ነው ብንን ያልኩት የነቃሁትና በእውነት እውነቴን ነው የምናገረው፣ ማመን ነው ያቃተኝ። ታናሽ እህቴን ነው የጠራኋት። ይኸውልሽ አሁን እዚህ ጋር እንደዚህ ተኝቼ ጋደም ብዬ ሰማዕቱ ቅዱስ ጊዮርጊስ ከራስ ፀጉሬ እስከ እግር ጥፍሬ አጽም ሲነቀል አሳየኝ። እግዚአብሔር አምላክ ካመንነውና ከተማጸንነው እንደዚህ አድርጎ የሚያድንና ነፃ የሚያወጣ ሰማዕት ነው ብዬ በጣም እየተገረምኩ ነው ወደ ቤቴ ተመልሼ የገባሁት። የተከበራችሁ አድማጮቻችን፣ ሰማዕቱ ቅዱስ ጊዮርጊስ ያደረገልኝ ድንቅ ተአምር ይሄ ነው። መጨረሻ ላይ ደግሞ የተወሰነች የምናገረው ነገር አለ።
በጣም ደስ ይላል። የእግዚአብሔር ስራ ተአምር ነው እንግዲህ። እሺ፣ ከዛ ከጉዞ ከተመለስሽ በኋላ በህይወትሽ ላይ ምን አዲስ ነገር መጣ? ምን አጋጠመሽ?
ከዛ ጸበል ከተመለስኩኝ በኋላ እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። በጣም ብዙ የነበረብኝን የጤንነት ችግር ነፃ አውጥቶኛል።
ከሰው ጋር እጣላ ነበረ። ግንባሬ ላይ የመጣ ቁጭ ይልብኛል፣ መሀል አናቴ ላይ ቁጭ ይልብኝ ነበረ፣ ያስጨንቀኝ ነበረ። ይህንን ሁሉ ነገር ነፃ አውጥቶኝ አድኖኝ ፈውሶኝ አላቆኝ በእውነት ብቻዬን አስቀርቶኝ የነበርኩትን ሰው አሁን በዙሪያዬ ሰዎችን ሰጥቶኛል። ክብር ምስጋና ይግባው። እግዚአብሔር አምላክ ሲታረቅና ይቅር ሲል የመጀመሪያ ሰው ነው የሚሰጠው ለሰው ልጅ። እና ሌላው የተከበራችሁ አድማጮቻችን የካቲት 23 ላይ ስንጓዝ የነበርነው ሰዎች ከ1000 በላይ ሕዝብ እንደሄደ እናውቃለን። 13 መኪና ነው በመኪና እንኳን የሄድ ነውና እኔ ከቤቴ ከመውጣቴ በፊት ወደ ጸበሉ ከመሄዴ በፊት ስለት አድርጌ ነበር የወጣሁት። ማለት መንገዱ ሰላም አይደለም አትሂዱ እየተባልን አይናችንን ጨፍነን ነው የወጣ ነው። ሁላችንም ጥርጥር የለውም ያመነም አምኖ እንግዲህ ሁላችንም በየእምነታችን ልክ እግዚአብሔርን ለምነን ተማጽነን የወጣ ነውና እኔ ገና ከቤቴ ከመውጣቴ በፊት ሰማዕቱ ቅዱስ ጊዮርጊስ እዛ ደጅ ላይ እንዳልሄድ ወደዛ ጸበል እንዳልሄድ ይፈታተነኝ የነበረ ነገር ስለነበረ በጣም እያስጨነቀ ራሴን ያመኝ የነበረ ነገር ስለነበረ ሰማዕቱ ቅዱስ ጊዮርጊስ አትሂዱ እየተባለ አትውጡ ከቤታችሁ እየተባለ አንተ ግን በጣሊያን ጦርነት ላይ ከኢትዮጵያ ሕዝብ ጋር ወጥተህ ተዋግተህ ጣሊያንን ድል አሸንፈህ ኢትዮጵያ እንድታሸንፍ ያደረክ ሰማዕት ነህና በዚህ በ13ቱ መኪና ላይ አንዱም መኪና ሳይቀርህ ጥላህን ዘርግተህ ክንፍህን ከልለህ በሰላም አድርሰህን ከደጅህ ሁሉን ሕዝብ ደግሞ አድነ ፈውሰህ ደስ ብሎን እልል እያልን እያመሰገንህ ሁላችንንም በሰላም ወደየቤታችን የመለስከን እንደሆነ ብዬ እንደሆነ ከተመለስኩኝ በኋላ ውዬ ሳላድር ዛሬ ነገ ሳልል አስገባለሁ ብዬ የተሳልኩት ስለት ነበረ። የተከበራችሁ አድማጮቻችን ስለቱን ደግሞ ተመልሼ ከመጣው በኋላ አላስገባሁም። ያላስገባሁበት ምክንያቱ ከጸበሉ ቦታ ተመልሼ ከመጣሁ በኋላ አጋጣሚ ሆኖ ሰራ የነበረው ስራ ተቋረጠብኝና ስራ ፈትቼ ነው ያለሁት እና ይሄንን ስለት ሳላስገባ 4 ወር ሆኖኛል። ቢያንስ ከመጋቢት ጀምሮ እንኳን ብንቆጥሩ አሁን እስከ ሰኔ ስለቱን ሳላስገባ በመቅረቴ እንደው ሰማዕቱ ቅዱስ ጊዮርጊስ ተቀይሞኝ ይሆን እንደው ቅር ተሰኝቶብኝ ይሆን እያልኩ ውስጤ እረፍት ስላጣ ሰላም ስላጣ ይህንን ምስክርነት የምትከታተሉ አድማጮቻችን የባንክ ሂሳብ ቁጥሬን ስልክ ቁጥሬን ከቪዲዮ በታች ላይ ያስቀምጡላችኋል። እንድታግዙኝና ይህንን ስለት እንዳወጣ የምታግዙኝ ገንዘብ በአካውንት የምታስገቡልኝ ገንዘብ ደግሞ ትርፍ ሆኖ ከተገኘ ይህንን ስለት የግልም ስለቶች አሉብኝ። ስለቱ የሰማዕቱ የቅዱስ ጊዮርጊስ ስለቶቼን ካወጣው በኋላ ከስለቱ ከሚሆነኝ ገንዘብ ትርፍ ሆኖ የሚመጣ ሳንቲም ከተገኘ አራዳ ፒያሳ አራዳ ጊዮርጊስ ያለው ቤተክርስቲያን ይታደሳል ሲሉ ሰምቻለሁ። ከ3 ወር በፊት ሰምቼ ነበርና አውደ ምሕረት ላይ ምስክርነት ሰጥቼ ይሄ ገንዘብ እንዴት እንደተሰበሰበ ተናግሬ አስገባለሁ ለሰማዕቱ ለቅዱስ ጊዮርጊስ የቤተ ክርስቲያን ማሰሪያ እንዲሆን ብዬ አስገባለሁ እና በየካቲት 23 ላይ ጉዞ አብረን ያደረግን ሰዎች አቅማችሁ የፈቀደውን ያህል ለሰማዕቱ ለቅዱስ ጊዮርጊስ ነው፣ ለግል ጉዳይ የማውለው ነገር አይደለም። እንድታግዙኝና ስለቱን እንዳወጣ በእውነትም በሰላም ተጉዘን እግዚአብሔር አምላክ ሆይ እግዚአብሔር አምላክ ደግሞ ከማዕከላችን ሲጸበል ለነበረ ሰው ሁላችንንም አድኘዋለሁ፣ ፈውሻቸዋለሁ። ግን ቤታቸው ሲገቡ ጸሎት ያድርጉ፣ ስግደት ይስገዱ። በተለይ የአዲስ አበባ ሰው ቤቱ ሲገባ ይረሳኛል ብሎ አውደ ምሕረት ላይ የተነገረ ምስክርነት አለ እና የተቻላችሁን ያህል አግዙኝና እችን ስለት እንዳወጣ እንድትረዱኝ በሰማዕቱ በቅዱስ ጊዮርጊስ አምላክና በራሱ በሰማዕቱ በቅዱስ ጊዮርጊስ ስም እለምናለሁ፣ እማጸናለሁ። የተከበራችሁ አድማጮቼ ስላደመጣችሁን ስለተከታተላችሁን እናመሰግናለን።
እሺ ውድ አድማጭ ተመልካቾቻችን ይህን ይመስል ነበር ፕሮግራማችን። እንግዲህ በስተመጨረሻ ማስተላለፍ የምትፈልጊው ነገር ያው እዛ በምትጸበይበት ጊዜ አንቺ በታይት ገብተሽ እንትን ያሳየሽ ምክንያት እዛ አርምሞ አድርጉ ተብሎ ሰው ሴቶቹ በማውራታቸው ነው። እና ለእነሱም አርምሞ በሚደረግበት ጊዜ ምን ማድረግ እንዳለባቸው ምናምን የምታስተላልፊው ነገር ካለ?
እኔ ስለዛ ቦታ ጸበል በእውነት ፈዋሽነቱን፣ አዳኝነቱን፣ እግዚአብሔር መኖሩን ከለመነው ከተማጸነው እምነት ካለን እውነት ቸግሮን ከሄድን፣ ታመን ግራ ገብቶን ተጨንቀን ከሄድን፣ በዛር መንፈስ የቤት ጣጣ፣ የዘር ማንዘር ጣጣ፣ ድግምት፣ ሰይጣን፣ አጋንንት፣ ቡዳ፣ ዛሩላ፣ ጅኒ ያለበት ህይወቱ የተመሰቃቀለበት ሰው ብቻ አይደለም፣ ጤነኛም የሆነ ሰው ሄዶ ቢያየው እንዴት ደስ ይላል። በእውነቱ እዛ ቦታ ላይ ያለው ኃይለ መለኮት፣ እዛ ቦታ ላይ ያለው ግርማ ሞገስ እጅግ በጣም የሚያስገርም ነው። ድህነት አለ ቦታው ላይ፣ ፈውስ አለ ቦታው ላይ። ሂዱና እዩት። እኔ አሁን እዚህ ጋር ቁጭ ብዬ እንደምናገረው ቀላል አይደለም፣ እውነቱን ለመናገር ማለት ነው። በፍጹም ቀላል አይደለም። እና ሌላው ደግሞ አጭር ነጠላ ክልክል ነው፣ አይፈቀድም። ለሴቶች ለእኛ ጥፍር ቀለም፣ ዊግ፣ የፀጉር ቀለም ክልክል ነው። ቦታው ላይ ስንሄድ ደግሞ ንስሐ ገብተን መሄድ ለእኛ ጥሩ ነው። ከዚሁ ከያለንበት ቦታ ቄደር የሚያስፈልገንም ከሆነ በየንስሐ አባቶቻችን ቄደር ተጠምቀን ንስሐ ገብተን ነፃ ሆነን ብንሄድ ደስ ይላል። እዛ ላሉ ቄሶችም የስራ ጫናም ይቀንስላቸዋል። እና ሌላው እንግዲህ ያለኝ መልእክት ይሄ ነው። ሄዱና እዩት ቦታውን፣ ድህነት ያለበት ነው። እኔ ይሄን ያህል ዘመን ሙሉ ህይወቴ ያልተሳካ የተመሰቃቀለ ተስፋ ቆርጬ የነበርኩ ሰው ነበርኩ፣ እውነቱን ለመናገር ማለት ነው። ምንም የማልዋሸው እኔ ከዚህ በኋላ ተስፋ የለኝም። እግዚአብሔር አምላክ ወይ ምንድን ነው ከኔ የምትፈልገው? በቃ እግዚአብሔርን የፈጠረኝን አምላክ ከኔ ምንድን ነው የምትፈልገው? ምንድን ነው የቀረህ? ለምንድን ነው የፈጠርከኝ? ብዬ የፈጠረኝን አምላክ የምወቅስ የምከስ ተስፋ የቆረጥኩ ሰው ነበርኩ። አሁን ግን ተስፋዬ ለምልሟል እንደ አዲስ። በቃ ሰማዕቱ ቅዱስ ጊዮርጊስ እንደ አዲስ ወልዶኛል። በእውነት እውነቴን ነው የምናገረውና የእግዚአብሔር ስራ ድንቅ ነው፣ ግሩም ነው። ሂዱና እዩት፣ ሂዱና ዳኑበት ነው የምለው። ስላዳመጣችሁን እናመሰግናለን።
አድማጭ ተመልካቾቻችን፣ ዛሬ ከዓለም ፀሐይ ግርማ ጋር ያደረግንላችሁ የምስክር ቆይታ ይሄን ይመስል ነበረ። ስለተከታተላችሁን በማመስገን እንግዲህ እህታችን ዓለም ፀሐይን ስለቷን እንድታስገባ እንድትተባበሯት በዚሁ አጋጣሚ ጠይቃለሁኝ። ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ገነት ብርሃኑ ነበርኩኝ። ያው ለሚዲያችን አዲስ የሆናችሁ አድማጭ ተመልካቾቻችን ሚዲያችንን like፣ share፣ subscribe በማድረግ አብሮነታችሁ እንዳይለየን ስል ጠይቃለሁ። በሌላ ቀን በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። እግዚአብሔር ይስጥልኝ።